መጀመሪያ ማለት ነው ሲሰራም የነበረው እስከ ዛሬ ድረስ ታፍኖ ወሎ እንዳይማር፣ ወሎ አንገቱ ብቅ እንዳይል የተደረገው ለዝችው ነው። አሁን ዛሬ ላይ ያለው ሁኔታ ስታየው፣ ያለው እውነታ ስታየው፣ እውነቱ እያለ ያው እውነት ክደው ግን እኛ ምንም አንፈልግም፣ እኛ አማራንን እስከሚሉ ድረስ ነበር የሰራው። ሰሩት፣ እንደዛው እንደሰሩት ይሄው እኛ አማራንን እያሉ ወሎ የሆነው ትክክለኛ ወሎ እየካደን የእኛ አማራንን እያለ እየተከራከረ ነው ያለው። ለምን ሲሰራም የነበረው ይሄ ነው፣ እስካሁን የተሰራው ማለት ነው ስራው። ወሎ አማራ እንዳልሆነ እኛ እያወቅን እያወቅም ደግሞ እየካደ እኛ ኦሮሞ አይደለንም እኛ ወይም ወሎ አይደለም እኛ አማራ ነን፣ ክርስቲያን ነን ማለት ነው የቀራቸው እንጂ እኛ አማራ ነን ብሎ እየካዱ ነው ያሉት። አሁን
ወንድሜ አንድ ነገር ልጠይቅህ እስኪ፣ ወንድሜ አንድ ነገር ልጠይቅህና ይኸውልህ አሁን እዚህ ጋር እንግዲህ ትክክለኛውን ነገር እያወራናል። አሁን ለምሳሌ በደቡብ አካባቢ የተለያዩ ቋንቋ ተናጋሪዎች፣ የተለያዩ ባህል ያላቸው፣ የተለያዩ ነገድ ያላቸው በአንድ ላይ ክልል ሆነዋል። ግን ከዛ ውጭ እኔ ከደቡብ ጋር አልሆንም ብሎ ሲዳማ ወጥቷል፣ ሀዲያ ወጥቷል፣ ወላይታ ወጥቷል። አሁን እኔ ወላይታ አይደለሁም ብሎ እዚህ ሚዲያ ላይ ሲከራከር አላየንም። እኔ ሲዳማ አይደለሁም ብሎ እዚህ ሚዲያ ላይ ሲከራከር አላየንም። እኔ ኦሮሞ አይደለሁም ብሎ እዚህ ጋር ሲከራከር አልሰማንም። ነገር ግን እዛ ጋር በፖለቲካ ላይ እኔ የሆነ አደረጃጀት ይኖራል። በዛ አደረጃጀት ኦሮሞነቱን ይዞ እኔ በዚህ መንገድ ነው የሚያዋጣኝ የሚል ኃይል ነው እንጂ ያለው እኔ ኦሮሞ አይደለሁም ብሎ የሚከራከር እስካሁን አላየንም። እኔ ሲዳማ አይደለሁም፣ እኔ ምናምን በቃ ወዘተ አይደለሁም ብሎ ሲከራከር አልሰማንም። አማራ ክልል ላይ ግን አምስት ቦታ ስድስት ቦታ ተከፋፍሎ ሁሉም የራሱን ማንነት እየፈለገ ነው። የራሱን ማንነት አፍኛለሁ፣ ስለዚህ እኔ ማንነቴ ይሄ ነው እያለ እየተገለጸ ይሄ ነገር ታዲያ ለምን ሌላ ቦታ የሌለው አማራ ክልል ላይ ያለው የምለው ነገር እውነቱ ምንድን ነው? በግድ የተለያዩ ብሔር በአማራ ብሔር ብሔረሰቦች ክልል ተብሎ የተመሰረተው ክልሉ እንደውም ክልል 3 ነበረ። ከትንሽ ጊዜ በኋላ ነው ከአማራ ክልል ያሉት እንጂ ክልል 3 ነበር። እና አማራ ላይ ብቻ ለምንድን ነው ትኩረት አድርጎ ይሄ መጣ የሚባለው ነገር በውሸት የተመሰረተ ነገር መሆኑን ነው የምገልጸው። እሺ ሂድበት።
ትክክል ነህ፣ ትክክል ነህ። አንተ እኮ እውነታ ላይ የተመሰረተ ነገር ይዘህ ነው መናገር የያዝከው። እና አሁን ይሄንን ህዝብ በጥቅሉ ወደዚህ ወደኛ ወደ እናንተ ትግል ወደኛ ትግል ለመመለስ የምናደርገው ሁኔታ ምንድን ነው? ገብቷል። ያልተረዳውን በተለሳለሰ መልኩ እያስረዳን ገብቷል። የሚሳደበውንም ችለን ምንም የሚለውንም ችለን በቃ ገባህ አይደለ? ይሄ ሁሉ የተሰራው ስራ ከአሁን በፊት አይደለሁም እኔ ወሎ አይደለሁም እኔ አማራ ነኝ እስከሚል ድረስ የደረሰው ማለት ነው። አሁን በፊት የተሰራው ስራ ነው። ያን እናውቀዋለን።
መሰለህ
ወደዚህ
በልጅ መጣሁ፣ በቃ እዚህ ቆዩ፣ መጣሁ እኔ የሆነ ቦታ
ሴራ ስላለ በሴራ ስለሆነ ማስተማር ግድ አለብን።
ትልቁ ችግር ማለት ነው ወሎ ደሴ ትልቁ ችግር የነሱ እዚህ ሁላችሁም ያላችሁት አንድን አካባቢ በሃይማኖት ስም መሰየም አስፈላጊ አይደለም። አንድን ሃይማኖት የሃይማኖት ስም የት ነው መሆን ያለበት? ቤተ ክርስቲያን ነው። አራት ነጥብ። አንድ አማን እምነትን ከማንነት ጋር መለጠፍ፣ አካባቢን በሃይማኖት ስም መሰየም አግባብ አይደለም። እስኪ ሌላ አካባቢ ሂድ እስኪ እዛ ደቡብ ብትሄድ ወይም አንድ መሬት የሰውየው ስም ነው። ይሄ የገሌ መሬት ነው ይባለው። የወሎ መሬት ነው። ወሎ ሰው ነው። ቤተ አማራ መባል ለምን አስፈለገ ነው? ሃይማኖት ችግር የለውም። ድንበር የለውም እኮ ሃይማኖት። በዚህ ስም ተሆነማ እነሱ ድንበር አልባ አድርገውታል። ማንነትንም
Tap tap አድርጉ እስኪ።
ቋንቋንም እዚያ ወሎ እኮ አማርኛ ቋንቋ ታልን እኮ የኛ ነው እኮ ወሎ ነው የተፈጠረው። ቤተ አማራ እዚህ አዲስ አበባ ውስጥ አሁን ስንት ነው ጨርሶ እንደው ሰፈሩ በሃይማኖት ስም ነው። ይባስ ብለው ድላ ምንድን ነው ኢድ አደባባይ ነው ያለው የሆነ ጊዜ ለምን እንዲህ ተባለ? መስቀል አደባባይ ስለተባለ ካርታ ታልተሰጠን እምባ አካኪ ዘራፍ አሉ። እንዴት ብሎ ነው የሚሆነው? እስኪ ስለዚህ የከሰሩት እዛ ጋር ነው ትልቁ ችግር ማለት ነው። አማርኛ ቋንቋ ችግር የለውም። አንድን ቋንቋ ተተናገርክ ማንነትህ እሱ ነው ማለት፣ አካባቢን እንደገና አገርን በእምነት መሰየም ይሄ ተምን የመጣ ነው? እኛ የምንቃወመው እዚህ ጋር ነው እንጂ አማርኛ ቋንቋም ችግር የለውም፣ እምነትም ችግር የለውም። ወሎ ላይ ያላቸው እኔ ስለ ወሎ ስለሚመለከተኝ ማለት ነው።
ሊያጠፋ ነው ቅብጥርሶ የሚለው ውሸት ነው። ህዝብን
አማርኛ ቋንቋ ማለት ችግር የለውም። ቋንቋ ማንኛውም ቋንቋ መግባቢያ ነው። እኔ ልንገርህ፣ እኔ ኦሮሞ ነኝ አይደለ? እኔ ይበልጥ የምናገረው አማርኛ ነው። መናገርም የምወደውም አማርኛ ነው። ምን ትላለህ?
ምን ችግር አለ? መብት ነው።
ለቋንቋ ማለት ነው። እነሱ የዛ አይደለም ችግሩ። አዎ ያ ሳይሆን ችግሩ የእነሱ ማለት ነው። ገብቶሃል? አጼዎቹ ሲሰሩ የነበሩ ሴራ አንተ ወሎዬነትህን ክደህ ክር አለማሰር እንጂ ማለት ነው አማራ ነኝ ብለህ ክርር ብለህ እስከምትል ድረስ የተሰራ ስራ ነው። ከአሁን በፊት የተሰራ ስራ ነው። ይሄ እኮ ዛሬ እኮ አዲሳችን እኮ አይደለም። ይሄ ሊገርመን አይገባም። ታሪኩ ስለምናውቅ ማለት ነው። የምናውቀው ታሪክ ስላለ ይሄ ዛሬ ለእኛ አዲሳችን ሆኖ ሊገርመን አይገባም። ግን ያንን ህዝብ እንደዛ ያደነቆሩትን ህዝብ ማህበረሰባችንን የራሳችን ነው፣ ደማችን ነው፣ ስጋችን ነው። ያንን ግን አባብለን ለምነን ወደ እኛ መመለስ ለምን ለእኛ ኃይል እንዲሆነ ወይስ ለእኛ እንትን ግን ከዛ ከእሳት ከገባበት እሳትና ከተሸጠበት ባርነት እንደምን ማባበለን እናውጣ ባለን አቅምና ባለችን እውቀት ባለችን ጊዜ ማለት ነው የሚለውን እንጂ ይሄ ሁሉ አልሳት ነው እስካሁን ባለው ሁኔታ ማለት ነው።
የተጫነ ፖለቲካ አለ። ለዛ እኮ ነው ሴራ አለ።
ቀጥሉ። ለማንኛውም መልሳለሁኝ። በዚሁ ላይ ሄዱበት። የእምነት ቦታ መወጣት ያለበት የሃይማኖት ነው። ቤተክርስቲያን በእምነቱ መሰየም ይችላል፣ ችግር የለውም። ግን አንድ አካባቢ ቤተክርስቲያን ይሰየማል። እዛ ቤተክርስቲያን የእምነቱ ተከታይ ነው ማለት ነው።
ዛሬ ምን እንደሆነ አልገባኝም። ኔትወርክ በጣም
የእምነቱ ተከታይ ነው። ኡመር መስጊድ ብንል እዛ መስጊድ ውስጥ የሚገባው ማን ነው? ሙስሊም ነው። ግን ቤተ አማራ ታለ ደግሞ እዛች ሀገር ላይ የሚኖረው አካባቢን በዚህ በእምነት ሰይሞ ተመጣ። እዛ አካባቢ የሚኖረው ምንድን ነው ማለት ነው? በእነሱ እሳቤ ክር ያበተ ብቻ ነው። ከዚህ በፊትም አይተነዋል እኮ አማራ ሁኑ ተብሎ እኮ ታርደዋል። እና የወሎ ልጆች ኦርቶዶክሶችም ብትሆኑ
እንደ ታሪኩ ከተፈለገ እኮ ስማ፣ እንደ ታሪኩ ከተፈለገ ህዝባችንን አናስበረግግም። ህዝባችንን እስቲ ቆይማ በአማራነት ማቀንቀን አደንቁሮታል። ህዝባችንን አናስበረግግም በማለት እንጂ ማለት ነው። ገብቶሃል? እምነቴን ከምቀይር ቋንቋዬን እቀይራለሁ ብሎ እኮ ነው ቋንቋውን ያስቀየሩት። የወሎን ማህበረሰብ ከፈለጉ ማለት ነው። ገብቶሃል? እምነቴን ከምቀይር ቋንቋዬን እቀይራለሁ እስከሚል ድረስ ነው የተሰራው ስራ ማለት ነው። ግን ይሄ ሁሉ ስር ውስጥ ገብተን ብዙ ነገር መዘራዘር አያስፈልግም። ግን ማህበረሰባችንን ከባርነት ቀስ ብለን አለሳልሰን እናወጣዋለን። ይውጣ። ከወጣም በኋላ ደግሞ ወይም ቋንቋውን ይቀይራል አይደለም፣ እሱ በፈለገው ቋንቋ መጠቀም ይችላል። የራሱ መብት ነው። እኔ የኢትዮጵያን ቋንቋ እንዳለ በሙሉ ባውቅ ለእኔ ነው የሚጠቅመኝ። የዓለምን ቋንቋ በሙሉ ባውቅ ለእኔ የሚጠቅመኝ፣ አይጎዳኝም። ከፈለገ ኦሮሞኛ ይለምዳል፣ ከፈለገ አማርኛውን ቀጥሎ ይኖራል። ያ ችግር የለበትም። እና ብዙ ሴራ አለብን እና ብዙ ቁስል አለብን። ይሄ ቁስል ውስጣችንን አባብለን ቀስ እያልን ከኛው ጀምሮ ውስጣችን ብዙ ብሶት አለው። ማህበረሰባችንን ከባርነት እናውጣ፣ ከባርነት እንውጣ፣ ከኛው ጀምሮ እንውጣ፣ እናውጣ ማህበረሰባችን ባለን አቅም ነው የምለው። ሀሳብ ያላችሁ ተጫወቱ።
ግዴታ አለብን፣ መታገል ግዴታችን ነው። የወሎ ማህበረሰብ ብዙ ሴራ ተሰርቶበታል። ይሄ ግዴታችን ነው፣ ማስረዳት ግዴታችን ነው። እና አዲስ ገቢ ምንድን ነው ሀሳብህ?
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወበረካቱ። ወሎነት ፍቅር ነህ?
እንዴት ናችሁ? ሰላም ነው?
በድምፅ አወኩኝ ወላሂ። አልሐምዱሊላህ።
አማን ናችሁ?